እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ኒካ አስሬ ነበር እና ከእሱ ጋር በምንጣላ ቁጥር ወይንም በምናደድ ቁጥር ፍታኝ እለዋለሁኝ። ይሄ እንዴት ይታያል ትላለች። በመጀመሪያ ፍታኝ ስላልሽው ኒካ አይወርድም እርሱ እስካልፈታሽ ድረስ። አይደለም ፍታኝ ፈትቼ ያለው ብትይው ራሱ ኒካ አይወርድም። ምክንያቱም መፍታት በወንድ እጅ ላይ ነው፣ በሴት እጅ አይደለም። ስለዚህ ኒካው ላይ ምንም ችግር አያመጣም ይሄ ንግግርሽ። ነገር ግን መናደድና መጣላት ያለ ነው በሚዋደዱ ሰዎች መካከል ወይም በባልና በሚስት በጓደኞች መካከል። ያንን ግን ንዴታችሁንና መጣላታችሁን የመለያያ ምክንያት አታድርጉት። ግልጽ ነው አይደለም? አንዳችሁ በሌላችሁ ላይ የሚያየውን ችግር እየታገሰ እየመከረ እየተወያየ እያለፈ ካልሆነ በስተቀር ማንም ሰው እዚች ምድር ላይ ጓደኛ ቢሆን ራሱ አብሮ መኖር አይችልም ነበር አይደለም። ባልና ሚስትም እንደዚያው። ዑለሞች ምን ይላሉ መሰላችሁ? መን ጠለበ አኸን ቢላ ዐይብ በቅየ ቢላ አኽ ይላሉ። ያለ ጉድለት ወንድምን የፈለገ ሰው፣ ጓደኛ የፈለገ ሰው ጓደኛ ሳይኖረው እድሜ ልኩን ይኖራል አሉ። ስለዚህ ማንኛውም ሰው ጉድለት አለው። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢን አተዋቡን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የአደም ልጆች አጠቃላይ ተሳሳቾች ናቸው። ከተሳሳቾቹ በላጮቹ ግን ከስህተታቸው የሚታረሙና የሚመለሱ ናቸው አሉ። ስለዚህ ባልና ሚስትም ጓደኛሞችም አንዳችሁ በሌላችሁ ላይ ያየውን ስህተት በመመካከርና በመወያየት እንዲህ አድርገሃል፣ ይሄን ለምን ታደርጋለህ? ይህ እኮ ጥሩ አይደለም፣ ለምን እንዲህ አታደርግም? በስነ ስርዓት በግልጽ በመወያየት ፍቷቸው ችግሮቻችሁን። እሺ፣ ችግሮቻችሁን የመለያያ ምክንያት አታድርጓቸው በፍጹም። ይሄ ልታውቁ ይገባል። ሌላው ነገር ከሜዳ ተንስተሽ ኒካ አውርድልኝ ብለሽ ፍች መጠየቅ ከባድ ወንጀል መሆኑን ልታውቁ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة ብለዋል። ያለምንም ምክንያት ከሜዳ ተንስታ ባሏን ፍቺ የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። አይደለም ጀነት ልትገባ የጀነትን ሽታ አታገኝም ብለዋል። ግልጽ ነው አይደለ? ስለዚህ ከባድ ወንጀል ነው። ያለ ምክንያት ተንስታችሁ ከሜዳ አትጠይቁ። አለመግባባት ያለ ነው። ያንን ነገር በውይይት ማስተካከል እንጂ ያለባችሁ የመለያ ምክንያት አታድርጉት። እሺ፣ እና ጥንቃቄ አድርጊ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናቸው? ሰላም ናቸው? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? በጣም ጠፍቻለሁ ከሚዲያ ላይ፣ በጣም ይቅርታ። እና ከሚዲያ መሆንሽ ጠፋሽ መሆንሽ ነው እያላችሁ በቴሌግራም፣ በዋትሳፕ፣ በኢሞ ጠየቃችሁ ጓደኞቼ አለሁኝ፣ አልጠፋሁም። በጣም የማመሰግነው ሸበካ የለኝም እና ነው። እና እንዴት ናችሁ እናንተ? ቆይታ እንዴት ነበር? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ ረብል ዓለሚን። እና ኢንሻአላህ ዛሬ በጣም ደስ ብሎኛል፣ ሸበካም ስለተከፈተ ኔትወርክ ሰራ መሰል ሀገራችን። እና ኢንሻአላህ ጨርሶ ሀገራችን ሰላም ያድርግልን። እስር ቤት የሚሰቃዩትን አላህ ለሀገራቸው ያብቃቸው እያልኩኝ እጀምራለሁ ኢንሻአላህ። እና ለዛሬ ይዤላችሁ የመጣሁት ስለ ሀሜት ነው። የምጋብዛችሁ ነገር አለኝ፣ አዳምጡት ማለት ነው፣ ይጠቅማችኋል። አንድ ሰው በሰራውም ወንጀል ይሁን በሰራውም በሌለበትም ነገር ሰውን ማማት ምን ያክል ኃጢአት እንደሆነ እና እኛን እንደሚጎዳን የሚናገር ሀዲስ ነው።
ልጋብዛችሁ አዳምጡ እና ኢንሻአላህ። በተረፈ ፈቅዳችሁና ወዳችሁ like፣ share፣ sub ለምታደርጉኝ ቤተሰቦቼ በጣም አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ቪዲዮ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። እሺ በሰሩት ስራ ማማት ይቻላል ወይንስ አይቻልም ይላል። ትላንትና አንድ ጥያቄ ተጠይቄ የሰጠሁት መልስ ነበር። እርሱም ምንድን ነበር? ሰዎችን በሌሉበት መዝለፍና ባልዋሉበት ውለዋል ብሎ ማማት እንዲሁም እነርሱን መዝለፍ፣ መወንጀል አኼራ ላይ ምን እንደሆን ቅጣቱ ነግራችሁ ነበረ። ግልጽ ነው አይደለ? በጣም ከባድ ወንጀል ነው በዱንያ ላይ አላህ ስብሓነሁ ወተዓላ ረግሞታል ይህን ሰው፣ ሰዎችን ባልዋሉበት የሚወርፍ፣ የሚዘልፍ፣ የሚወነጅል ሰውን። ግልጽ ነው አይደለ? በሁለቱም ዓለም ረግሜዋለሁኝ ብሏል አላህ ስብሓነሁ ወተዓላ። እንዲሁም አኼራ ላይ ቅጣቱ ምንድን ነው ብያችሁ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ እርሱን አስመልክተው ሲናገሩ መን ቃለ ፊ ሙእሚኒን ማ ለይሰ ፊህ አስከነሁ ላሁ ረገደተል ኺባል ወረገደተል ኺባል ሁወ ዒሳረቱ አህሊ ናር ብለዋል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድን ሙስሊም ባልዋለበት ውሏል ብሎ የዘለፈ የወነጀለ ሰው ወይንም የሌለበትን የቀጠፈ ሰው አላህ የቂያማ ቀን የጀሃነም ሰዎች እጅ ውስጥ ያኖረዋል ብለዋል። ይህ ማለት የጀሃነም ሰዎች በሚቀጡ ጊዜ ጀሃነም እሳት ውስጥ ከነርሱ የሚፈሰው ደምና መግል የሚጠራቀምበት አንድ ወንዝ አለ። እዚያ ውስጥ ነው የሚቀጣው። ማን? ሰዎችን ባልዋሉበት የሚዘልፍና የሚወነጅል የሚቀጥፍባቸው የሆነ ሰው ማለት ነው። ጥሩ ወንድማችን ይህንን አስከትሎ እዚያ ላይ የጠየቀው ጥያቄ ነው። ባልሰሩበት ያማ ወይንም የዘለፈ ሰው ከሆነ ያቅጣቱ በሰሩበት ማማት ይቻላል ወይንስ አይቻልም እያለ ነው። የሰሩትንም ቢሆን ማማት አይቻልም በፍጹም ከባድ ኃጢአት ነው። ይሄም ራሱ ግልጽ ነው አይደለ? ያልሰሩትን ማማት ወንጀል ነው ከተባለ በሰሩት ማማት ይቻላል ማለት ነው? አይቻልም በፍጹም። በሰሩት ደግሞ ያማና የዘለፈ እነሱን የወረፈ ሰው የወነጀለ ሰው ግልጽ ነው አይደለ? በሰሩት ሰዎችን በሰሩበት አንስቶ እንዲህ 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 አድርገዋል ብሎ በክብራቸው ላይ እንደፈለገ የሚረማመድ የሚዘልፍ የሚያማ ይህ ሰው ቅጣቱስ ምንድን ነው አኼራ ላይ የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ተናግረዋል። ምንድን ነው ቅጣቱ? ለማ ዑሪጀ ቢ ኢለ ሰማኢ ሳቢዓ ረአይቱ ኡናሰን ለሁም አዝፋሩ ሚን ነሓስ يخمشون به وجوههم وصدورهم فقلت من هؤلاء يا جبريل؟ فقال لي هؤلاء أناس كانوا لما كانوا في الدنيا كانوا يعني يغتابون ويسبون ويشتمون ويتطاولون على أعراض الناس። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ስለዚህ ጉዳይ ሲናገሩ ወደ ሰባተኛው ሰማይ በተወሰድኩኝ ጊዜ ጀሃነም ውስጥ የሆኑ ሰዎች አምላክ አላህ አሳየኝ። እነዚያ ሰዎች ጀሃነም ውስጥ እየተቀጡ የነሐስ ጥፍር ረጃ
አሁንም ሌላ ቪዲዮ አለ እዚህ ውስጥ ማለት ነው። አዳምጡ እስከ መጨረሻ ሁለቱን ማዳመጥ ትጠቀሙበታላችሁ። አላህ ሱብሃነሁ ወተዓላ በአላህ ሱብሃነሁ ወተዓላ አምነን እኛ እያለ ሌላን ነገር ለምንድን ነው የምናጋራው? አላህ ይጠብቀን ከሽርክና ከኩፍር ማለት ነው። ወላሂ ይሄ ሽርክ የሚባል ነገር በጣም ከባድ ነው። መቼ እንደምንላቀቅ አላቅም። አላህ ያውጣን። ለማንኛውም ሀዲሱን አዳምጡት ልጋብዛችሁ ይሄንንም ማለት ነው። እስኪ አዳምጡት እስከ መጨረሻው እና በሰማነው የምንጠቀም የምንተገብርበት አላህ ያድርገን ኢንሻአላህ።
አያጭበረብርም፣ አይሰርቅም፣ አይዋሽም። አያችሁ፣ ተውሂዳችን ልቦናችን ውስጥ ገብቶ እነዚህን መልካም ስነ ምግባራት ማጎናጸፍ ካልቻለ፣ ከመጥፎ ስነ ምግባራት መራቅ ካልቻለን ይህ ተውሂድ ተብሎ አይጠራም። አሊያም ተውሂዱ በጣም ጉድለት አለበት ማለት ነው። ተመልከቱ፣ ብቸኛው ጌታ አላሁ ዐዘ ወጀል ነው ያለ ግለሰብ ምን ማለት ነው? ሊመለክ የሚገባው ብቸኛ ጌታ አላህ ነው ያለ ግለሰብ ሌላን አካል አያመልክም። ሌላን አካል ዳዕዋ፣ ሌላ አካል ዱዓ አይሰጥም። እጁን ከፍ አያደርግም። ለሌላ አካል አያጎነብስም። ለሌላ አካል ማንነቱን አይለግስም፣ አያጎበድድም። ሁሌም የተከበረ ሰው ነው እሱ። ምክንያቱም አላሁ ዐዘ ወጀል ይህ እኮ ሰው ብሎ ማለት አላህ ያላቀው በእጁ የፈጠረው ፍጡር ነውና። አያችሁ፣ ተውሂድ ልቦና ውስጥ ተውሂድ አልኡሉሂያ ብቸኛው ጌታ አላህ ነው የሚለው ሲሰርጽ አንድ ሰው ለማንም አካል ማጎብደዱን ያቆማል። ከአላህ ውጪ የሚፈራው ነገር አይኖርም። ከአላህ ውጪ ሐቅ ብሎ የሚያምነው ነገር አይኖርም። ከሱ የመጣውን ብቻ ነው በእውነትነት የሚቀበለውና ምንም አይነት ማጎብደድ በህይወቱ አታገኙበትም። ለገንዘብ፣ ለሰው፣ ለመንግስት፣ ለአካላት፣ ለማንም አያጎበድድም። ይህ ሰው ከአላህ ጋር ያለው ግንኙነት የሰላና የሰመረ ይሆናል። የአላህ መልካም ስሞችና ባህሪያት ልቦናው ሲዋሃዱ አንድ ሰው ምንድን ነው የሚሆነው? አላህ ረሒም መሆኑን ያወቀ ሰው በምድር ላይ ላሉ ፍጥረታት አዛኝ ይሆናል። ምክንያቱም ያዘንለት ጌታው ነው እያኖረው ያለው።
ያዘነለት ጌታው ነው ሪዝቅን እየሰጠው ያለው። ያዘነለት ጌታው ነው በመልካም ሁኔታ ላይ እንዲገኝ ያደረገው። ስለዚህ ይህ ረሒም የሚለው ማንነት የገባለት ሰው፣ የተረዳ ሰው ምን ይሆናል? ጌታውን በብቸኝነት እንዳወቀው እንደተረዳ ሁሉ ለፍጥረታቱ አዛኝ፣ ለፍጥረታቱ ሩሩህ፣ ለፍጥረታቱ ቀድሞ ተገኝ ይሆናል። አላህ ከሪም መሆኑ የገባው ግለሰብ ለሰዎች ለጋሽ ይሆናል። ሁሌም ሰጪ ይሆናል። ሁሌም ጠቃሚ ይሆናል። ሁሌም በመልካም መስጠት ላይ የሚገኝ ግለሰብ ይሆናል። ሲያልፍም ችግር ቢገጥመው ሁኔታዎች ቢመሰቃቀሉበት ጌታውን ይለምንበታል። ወሊላሂ።